ሰላም ሰላም ውድ የዩቲዩብ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? ሰላማችሁ በክርስቶስ ፍቅር የበዛ ይሁን። ዛሬ እንግዲህ እንደምታዩት ስጋ በሩዝ ይዤላችሁ መጥቻለሁ ማለት ነው። ያው በመጀመሪያ የሚጠበቅብን ነገር ያለውን ስጋ ወይም لحم አጥበን እንደዚህ በንጹህ ውሃ አድርገን፣ እኔ ላይ እንደምታዩት ያደረግኩት የወይራ ዘይት ማለት የወይራ ቅጠል ማለት ነው። የወይራ ቅጠሉን አድርጌበታለሁ። ትንሽ ፈቅፈቅ ብሎ በላይ ያለውን ካጠለልኩ በኋላ እዚህ ጋር እንደምታዩት እሱን ካጠለልኩ በኋላ ምን አረኩ መሰላችሁ? ሎሚ፣ እንደገና ሄል ሀባ ያሉትን ቦድራ ሳይሆን ሀባ ያኔ ጥሬ ጥሬ የሆኑትን ቅመሞች እንደ ሚስማር፣ እንደ ቅርንፉድ ምናምን አድርጌ እንደዚህ አድርጌ፣ ሽንኩርት ደግሞ በጣም ድቅቅ ሳይል ቢያንስ ከስድስት ከሰባት ጉርድ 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 አድርጌ እንደዚህ አደረኩት ማለት ነው። ይሄን ከስጋው ውሃ ላይ ማለት ነው። ያ የተንፈቀፈቀው በላይ እሱን ከደፈው በኋላ ይሄ አሁን ሌላ ውሃ ነው ማለት ነው። ለምን ውሃውን እጠቀምበታለሁ? በቀጣይ ሩዝ ስለምጠቀምበት ይሄንን ይመስላል። በነገራችን ላይ ጨው እንዳታደርጉ፣ ስጋ ከበሰለ በኋላ ነው ማድረግ። ይሄ ደግሞ በኋላ ለስጋው የምጠቀመው بهارات ነው። እዚህ ጋር እንደምታዩት ክሙን አለ። ይሄ እንደምታዩት هيل مطحون ሄል የተፈጨ አለ። فلفل أسود ወይም ቁንዶ በርበሬ አለ። كركم አለ። ደግሞ دارسين የተፈጨ አለኝ ማለት ነው። ይሄኛው ደግሞ ራሱን የቻለ የስጋ ቅመም ነው ማለት ነው። እንደምታዩት ጨውም እዚህ ጋር አዘጋጅቻለሁ ማለት ነው። አላደርግም፣ እስኪበስል ድረስ ጨው አላረግም። ጨው እንኳን ካደረግን አይበስልም። ይሄ ደግሞ እንደምታዩት አንድ ራስ ሽንኩርት ነው ማቁላላበት ማለት ነው። የበሰለውን ስጋና የቅመማ ቅመሙን አድርጌ እንደገና ገልብጬ በሌላ ድስት አቁላለዋለሁ ማለት ነው። በነገራችን ላይ ውሃውን ስለምጠቀመው ትንሽዬ ዘይት አረኩ እዚህ ጋር እንደምታዩት ድስቱ ላይ። ይህንን ካደረግኩ በኋላ ያው የሚጠበቅብኝ ሽንኩርት ማድረግ ነው። እዚህ ጋር ደግሞ እንደምታዩት ያው የምፈልገውን ያክል ሩዝ አጥቤ በሙቅ ውሃ ዘፍዝፍ ያለው እንደዚህ አብጧል። በሙቅ ውሃ ከተዘፈዘፈ ለብዙ ደቂቃ ማለት ነው ጊዜም አይፈጅም። እሱም ረዣዥም እና ወፍራም ሩዝ ይሆናል ማለት ነው። እዚህ ጋር እንደምታዩት ይሄን እያቁላለሁ እገኛለሁ ማለት ነው። እዚህ ጋር ያለውን እያንዳንዱን ስጋው ስለበሰለልኝ እሱን አሁን ደግሜ እዚህ ጋር አቁላለዋለሁ ልክ እንደ አዲስ ማለት ነው። የበሰለውን እንትን እንዳለ ቅመሙን ሁሉን ቅመም አንድ ላይ አደረግኩ ማለት ነው። ምንድን ነው ያለብኝ? እያገላበጥኩ ሁሉም ቦታ ማድረስ ቅመሙን ይህን ይመስላል። እንደምታዩት እዚህ ጋር እንግዲህ የስጋው ውሃ አለ። እሱን አንጠፍፌ ውሃውን እኔ እጠቀማለሁ፣ ለሩዝ ስለሆነ ውሃውን እጠቀማለሁ። ይሄ የማልጠቀማቸው ነገሮች ናቸው። እነዚህን አልጠቀምም ማለት ነው። አስቀረሁት። ሎሚ ምናምን ወስጃለሁ። ሌላውን ግን አልተጠቀምኩትም። እንደምታዩት ይሄን ይመስላል። ሎሚው ትንሽ ፍርክስክስ ብሏል፣ ግን ችግር የለውም የኔ ሰዎች ስለሚወዱት። እናንተ ከፈለጋችሁ ግን ሩዙ ላይ ሌላ ሎሚ ማድረግ ትችላላችሁ። ይሄ እንግዲህ እዚህ ጋር እንደምታዩት ደግሞ ሩዜን አንጠፍጥፌ ወደ ፈላው ውሃ ወደ ሩዙ ውሃ ገለብጣለሁ። የሚበቃውን ጨው አይቻለሁ። በነገራችን ላይ ብዙ ውሃ አታድርጉበት። ለምን? አንደኛ በፈላ ውሃ የተነከረ ሩዝ ስለሆነ በጣም ብዙ ውሃ ማድረግ የለብንም። እንደዚህ በደንብ ይታወቃል ማለት ነው። አሁን ይሄ በቃ ምንም ነገር ሳያደርግ ቆም ይላል። ያኔ ውሃው ይበቃዋል። ምልክቴ በዛ ነው። እዚህ ጋር ደግሞ እንደምታዩት ውሃውን ጨርሶ መጥቶት ገና አልበሰለም፣ ግን ያው እንደዚህ ነው የምፈልገው እኔ፣ በጣም ድቅቅቅ ብሎ እንዲበስል አልፈልግም ማለት ነው።
ይመስላል። በነገራ በላይ ዛፈራንም ሆነ የምትፈልጉትን ነገር ማድረግ ትችላላችሁ። እኔ ግን እሱ ቡቃ አይሽ ነበረኝ እና ይሄ ቢጫው እሱን ትንሽዬ በላይ ነስንሼበታለሁ ማለት ነው። እንደምታዩት ዜና ያክል አይከብድም የነሱ ምግብ ለመስራት። ይህን ይመስላል እንግዲህ ከበሰለ በኋላ እሳቴን ቅንስ አድርጌ ቀስ እነሱ እስኪነሱ ድረስ እንደዚህ አድርጌ እጠብቃለሁ ማለት ነው። በስሎልኛል። እንደምታዩት ብስል ብሎ እዚህ ጋር የሚያምር color ይዞልኛል ማለት ነው። እና እንግዲህ ሁሉም በየቤቱ በእርግጥ የተለያየ ነው፣ ግን ይሄንም ሰርታችሁ ብትሞክሩት በእርግጥ አረቦቹ የሚጠሉት አይደለም። እና እኔ በነገራችን ላይ ሴትዮ ምሳ ምን ልስራ በስመ አብ እንዴት እንደደከመኝ ምንም በቃ ስሪ ነው ዝም ብላ። እና በተለይ እናንተ ሰዎች ይህን ስሩ ይህን ስሩ፣ እኔ ደስ የሚለኝ ምግብ ላይ ዛሬ ምሳ ይሄ ነው ብለው ሲናገሩ። ትንሽ ራሴን አሞኛል። የእኔ እናቴ ምን ልስራ በግ በስንት መከራ ተነጋግረን ምናምን ደግሞ ልጆቹ የፈለጉትን አይበሉ ብቻ እግዚአብሔር ይመስገንና ይሄን የሚመስል በመጨረሻ ይሄን የሚመስል ሩዝ ሰርቻለሁ። በነገራችን ላይ ማባያ ባለፈው ድቁስ አሰራር አሳይቻችኋለሁ። ድቁስ ለሚፈልግ ድቁስ፣ ሰላጣ ለሚፈልግ ሰላጣ እንደዚህ ብሎ ይበላል ከሱ ጋር ማለት ነው። ባለፈው ስላሳየኋችሁ ዛሬ አልቀረጽኩትም እንጂ ድቁስ ሰርቻለሁ ማለት ነው። በስማም ያምራል። ግን እኔ ችግሩ ስጋ አልወድም። እዚህ ቤት ከዚህ ሀገር ከመጣሁ ስንት አመቴ ቀምሼ አላውቅም። የሆነ ጊዜ ብቻ አጎረሰችኝ ጓደኛዬ መሰለኝ። እና።